ቆይቶ ልጅቷ ውጪ ስትነቃ አፏ ታስሮ ራሷን ታገኘዋለች። አንዱ ወጥመድ ነው ብሎ ይጮኻል። ከመኪናው ገፍትራ ታስወጣዋለች። ከዛ ወዲያው ይመታውና ሱሪው ውስጥ ቦምብ ከቶበት ይሮጣል። ሰላም፣ ዛሬ The Hunt የተሰኘ ልብ አንጠልጣይ ኮሜዲ ዘውግ ያለው የ2020 ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምር አቴና የምትባል ሴት ተቀምጣ መልእክት ስትጽፍ ይታያል። ከጓደኞቿ ጋር meme እየተላላኩ ስለ መሬቱና ስለ አደኑ ጉዳይ ያወራሉ። በሌላ ጊዜ አንዲት አስተናጋጅ ለአንድ ሰው ምን መብላት እንደሚፈልግ ትጠይቀዋለች። ሰራተኞቹ የአሳ ምግቦች ብቻ መስራት እንደሚችሉ ስትነግረው ትንሽ ይቀልድና ሻምፓኝ እንድታመጣለት ያዛታል። ሻምፓኝኑን ይዛ መጥታ እየቀዳች እያለ ድንገት አንድ ሰው ወደ ውስጥ ይገባና ሁሉንም ያስደነግጣቸዋል። ሻምፓኝ ያዘዘው ሰው ሰዎቹ ነቅተዋል ብሎ ሲጮህ ሸምገል ያለ ሰው መሃል ይገባና እኔ ዶክተር ነኝ እያለ ሰውየውን ማረጋጋት ይጀምራል። መሬት ላይ እንዲተኛ ካደረገው በኋላ በድንገት ይወጋዋል። ሰውየው ስላልሞተ ተነስቶ ጠርሙስ መወርወር ሲጀምር አቴና በጫማዋ አይኑን ትወጋዋለች። ሌሎቹ ገና እኮ አልተጀመረም እየተባባሉ ያወራሉ። ከዛ እሷ ውጊያ ላይ ሐዘን የለም ትላለች። ሽማግሌው ሰውየውን ጎትቶ ሌላ ክፍል ውስጥ ያስገባዋል። አሁንም ያልሞተው ሰውዬ እርዳታ ቢጠይቅም አብረው ያለችው ልጅ ግን ራሷን ስታለች። ቆይቶ ልጅቷ ውጪ ስትነቃ አፏ ታስሮ ራሷን ታገኘዋለች። ቆማ ዞር ዞር ስትል ሌላ ሴት ከርቀት እንደሷ አፏ ታስሮ ታያለች። ሁለቱም ከተያዩ በኋላ ዞራ ትሄዳለች። በተመሳሳይ ጊዜ ሌላ ወንድ ታይና ትከተለዋለች። ሜዳው ውስጥ ትልቅ ሳጥን ተቀምጦ ያያሉ። ሁሉም ወደ ሳጥኑ ቀስ እያሉ ይሄዳሉ። አንዱ ወጥመድ ነው ብሎ ይጮኻል። ሰውየው ግን ከመክፈት ወደ ኋላ አይልም። ይህኔ ሌሎቹ ይደበቃሉ። እንደከፈቱት አሳማ እየሮጠ ይወጣና ውስጥ በመሳሪያ የተሞላ መደርደሪያ ያገኛሉ። ሁሉም ወደ ሳጥኑ ተጠግተው ሲያዩ ቁልፍ ያገኙና የታሰሩበትን ይፈቱታል። ማንም ምን እየሆነ እንዳለ አያውቅም። ድንገት ተኩስ ሲጀመር ሁሉም ለመደበቅ ይሯሯጣሉ። ልጅቷ ተረፍኩ እያለች ተገርማ ሳትጨርስ ይተኮስባትና ትሞታለች። አንዱ ወደ ተኩሱ አቅጣጫ ሲሮጥ እሱም ይገደላል። ሌሎቹ ተደብቀዋል። አንዷ ሳታስበው ገደል ውስጥ ስትገባ ሲያይ አንዱ ሊረዳት ወደ እርሷ ሲሄድ ስለት ላይ ወድቃ ያገኛታል። ስላልሞተች ያወጣትና እየሄዱ እያለ ፈንጂ ረግጦና ፈንድቶ ይገላቸዋል። ሌላኛው ደግሞ አምልጦ የሆነ አጥር ጋር ይደርሳል። የሰው ኮቴ ሲጠጋው ይሰማና ሊተኩስበት ሲል ሳጥኑን የከፈተው ሰው ነው። ሌላ ሁለት ሰዎችም ወደ እነርሱ ይመጣሉ። ከአንዱ በስተቀር ሁሉም አጥሩን ይዘላሉ። እሱም ሊዘል ሲል በቀስት ይመታና ወደ አጠቁት እየተኮሰ ሲመለስ በድጋሚ ተመቶ ይሞታል። ሶስቱ ያመልጡና ነዳጅ ማደያ ጋር ይደርሳሉ። የሱቁ ባለቤት የሆኑት ባልና ሚስቶች ሊዘርፏቸው መስሏቸዋል። አንዱ ግን ምንም አንፈልግም፣ የት እንዳለን ብቻ ንገሩን ይላቸዋል። ከዛ ወደ ፖሊስ ደውለን ያለንበት ቦታ እንዲመጡልን ስልክ ስጡኝ ይላቸዋል። ሴቷ አንድ cookies አንስታ ስትበላ ስለተመረዘ ያንቃትና ትሞታለች። ወዲያው ባለቤቶቹ የጋዝ ማስክ አድርገው አፋኝ ጭስ ይለቁባቸዋል። አንዱን ወዲያው ባልየው ተኩሶ ሲገድለው፣ ሁለተኛውንም በጠመንጃ መትቶ ይገለዋል። ሁሉም ከሞቱ በኋላ ሱቃቸውን ማጸዳዳት ይጀምሩና በድኖቹንም ያነሳሷቸዋል። ሴትየዋ አንዱ ቀለበት እንዳደረገ ስትመለከት ባደረጉት ነገር ትጸጸታለች። ሽማግሌው ግን በእርግጠኝነት ክፉ ሰው ነው የሚሆነው ብሎ ሊያሳምናት ይሞክራል። ሁለቱም ስለ ሁኔታው እያወሩ እያለ ድንገት በሬዲዮ ይደወልላቸዋል። ማን ማንን እንደገደሉ ከተናገሩ በኋላ ከሚታደኑት ሰዎች መካከል አንዷም ወደ እነርሱ እየመጣች እንደሆነ ትነግራቸዋለች። ተዘጋጅተው ይጠብቋትና ስትገባ ሞቅ ያለ ሰላምታ ይሰጧታል። ክሪስታል ሲጋራ ስጡኝ ትልና የት እንዳለች ትጠይቃቸዋለች። ሴትየዋ እያናገረቻት የሲጋራዋን መልስ ስትሰጣት የሆነ ችግር እንዳለ ስለገባት ታጠቃቸዋለች። ከስር ያለውን ሽጉጥ ወስዳ መጀመሪያ ሰውየውን ከዛ ሚስቱን ትገላቸዋለች። ክሪስታል ቤት ውስጥ የተደበቁትንም በድኖች ታገኛቸውና የሚያስፈልጋትን አንዳንድ ነገሮች ትይዛለች። ከዛ ጃኬቷን ጥላ ከሱቁ ትወጣለች። ፊት ለፊት ያለው መኪና ጋር ምን እንዳለ ለማጣራት ስትጠጋ ታርጋው የውሸት እንደሆነና ክሮሺያ የሚባል ሀገር ውስጥ እንዳሉ ትረዳለች። መኪናው እንደተጠመደም ትደርስበታለች። ሬዲዮ ውስጥ ሌሎቹ ሲያወሩ ትሰማና ከዛፍ ጀርባ ትደበቃለች። ሰዎቹን ስላጧቸው እሷን እየፈለጓት ነው። ድሮን ልከው ሱቁን እያዩት እያለ አንድ ሰው ተኩሶ ይጥለዋል። ድሮኑ ላይ የተኮሰው ሰው ይመጣና ይሰባብረዋል። ከዛ ወደ መኪናው ሊገባ ሲል ክሪስታል ታስቆመዋለች። ድሮኑ ላይ ስለተኮስክበት አሁን ሱቁ አካባቢ መሆናችን ታውቋል ትለውና መሄድ ትጀምራለች። ሰውየውም ይከተላታል። ከዛ እዚህ የመጡት ሊታደኑ እንደሆነ መገመቱን ይነግራት ይጀምራል። ከዚህ በፊት የናጠጡ ሀብታሞች ሰዎችን አፍነው የሆነ ቦታ ይወስዷቸውና እንደሚያድኗቸው የሚያወራ ወሬ ኢንተርኔት ላይ እንደሰማም ይነግራታል። ክሪስታል የሚያወራውን መቀበል ይከብዳታል። ባቡር ሲመጣ ይሰማትና ባቡሩ ላይ ለመውጣት እንዲሮጥ ትነግረዋለች። ባቡሩ ውስጥ ከገቡ በኋላ ውስጡ ስደተኞች ያገኛሉ። ሰውየው እንዲያስመስሉ የተቀጠሩ አክተሮች ናቸው ይላል። ማናቸውም እንግሊዝኛ ማውራት አይችሉም።
ክሪስታል አሁንም ሰውየውን ማመን ይከብዳታል። ድንገት ባቡሩ ይቆምና ወታደሮች መፈተሽ ይጀምራሉ። ክሪስታል፣ ሰውየውና ስደተኞቹ ይያዛሉ። እየፈተሿቸው እያለ ሰውየው ሁለቱ አሜሪካዊ እንደሆኑና ሌሎቹ ደግሞ አስመሳይ አክተሮች እንደሆኑ ለፖሊሱ ያወራል። ፖሊሱ ግን እንግሊዝኛ ስለማያወራ ሳይገባው ከሄደ በኋላ ከስደተኞቹ አንዱ ጥርት ባለ እንግሊዝኛ ማውራት ይጀምራል። ከእሱ ውጭ ያሉትም ሁሉም እውነተኛ ስደተኛ እንደሆኑና እሱ ብቻ actor እንደሆነ ሲነግረው ሰውየው ይደነግጣል። ከዛ ወዲያው ይመታውና ሱሪው ውስጥ ቦምብ ከቶበት ይሮጣል። እሱም ይፈነዳና ይሞታል። በቀጣዩ ትዕይንት ክሪስታል የስደተኞች ካምፕ ትወሰድና አንዱ ፖሊስ መታወቂያ እንድታሳየው ይጠይቃታል። የት እንዳለች ስትጠይቃቸው መልስ ሳይሰጧት በመቅረቱ ትጠራጠራለች። በመጨረሻ ግን ክሮሺያ እንዳሉ ትገምታለች። የአሜሪካ ኤምባሲ ጋር እንድትደውል ብትጠይቅም ከመደወል ይልቅ ልክ እንደሷ ለመታደን የመጣ ሌላ ዶን የተባለ ሰው ይዘው ያስገባሉ። ምግብ እየበሉ እያለ ዶንም የቅድሙ ሰውዬ ሲለው የነበረውን የአደን ወሬ ያወራላታል። ድንገት ከአሜሪካ ኤምባሲ ነው የመጣሁት የሚል ሰው ይመጣና ይወስዳቸዋል። ከዛ ከእሱ ጋር ጫካውን አቋርጠው መሄድ ይጀምራሉ። ዶን የሚገምተውን ሁሉ ለሰውየው ሲነግረው ሰውየው ይደነግጥና የአሜሪካ ወታደራዊ ኃይል ጋር ደውሎ የሚያድናቸውን ሰዎች እንደሚያዝላቸው ይነግራቸዋል። ይህኔ ክሪስታል ሰውየውን ትጠራጠረውና ከመኪናው ገፍትራ ታስወጣዋለች። ከወደቀ በኋላ በመኪናው ጨፍልቃ ትገለዋለች። ዶን ባለስልጣን ገደልሽ እያለ ሲጮህ ጃኬት ውስጥ ሽጉጥ ታገኝና የመኪናው ኮፈን ውስጥ ቅድም አብሯት የነበረው ሰው ተገሎ ታገኘዋለች። ካርታ አግኝተው እያዩት እያለ የተረፉት ሁለቱ ብቻ ሳይሆኑ እንደማይቀር ይነግራታል። ዶን መኪናውን ይዘው እንዲጠፉ ቢጠይቃትም ሳትስማማ ትቀራለች። ያደኗቸውን ሰዎች ልትበቀላቸው እንደምትፈልግ ትነግረዋለች። እያወሩ እያለ የቅድሞ አሳማ ይመጣና ወሬያቸውን ያቋርጣቸዋል። በዚህ መሃል የሚያድኗቸው ሰዎች ተሰብስበው ስለ ፖለቲካ እየተከራከሩ ነው። አማካሪያቸው የሆነው ወታደር ዝም እንዲሉ ቢነግራቸውም እነሱ ግን ይቀልዱበታል። ከዛ አቴና በሬዲዮ ዝም እንዲሉ ታዛቸዋለች። አንዱ ሊሸና ሲወጣ ዶን አሳማውን ይዞ ሐሳቡን ይሰርቀውና ክሪስታል ትገለዋለች። ውስጥ ያሉት ሰዎች ከውጪ ድምፅ ይሰማሉ። ወታደሩ ማድረግ ያለባቸውን ቢነግራቸውም አንዱንም አይከተሉም። ሁላቸውም ተደናግጠው እያሉ ዶን አሳማውን ወደ ውስጥ ይልከውና በድንጋጤ ይገሉታል። አንዷ ግን አሳማውን ስለገደሉት እየተቆጣች እያለ ክሪስታል ገብታ ሰዎቹን መግደል ትጀምራለች። ወታደሩን ትመታውና ሴቷን ትወጋታለች። ከሌላው ጋር እየተፋለመች እያለ የሽጉጡን ቀለሃ ያወጣባታል። ውስጡ በቀረው አንድ ጥይት ተኩሳ ትገለውና እያመለጠ የነበረውንም ሰው በስናይፐሩ ትገለዋለች። ሁሉንም የገደለቻቸው መስሏት ስትወርድ ወታደሩ ይመታታል። ክሪስታል ከጣራው ላይ ቱቦ ትገነጥልና በሱ ትመታዋለች፣ ግን ሳትገለው ትሄዳለች። ያልሞተችዋ ሴት አንቺ የገጠር ልጅ ብላ ስትሰድባት ክሪስታል ሽጉጥ አንስታ ልትተኩስባት ስትል ድንገት ዶን ይመጣል። እሱም ሽጉጥ ያገኝና ያነሰዋል። ክሪስታል ለምን የሁሉ ነገር አደረጋችሁ ስትላት መልስ አትሰጣትም። ይሄኔ ልተኩስባት ስትል ዶን ያስቆማትና ሴት ስለሆነች አትግደያት ይላታል። ይህኔ ክሪስታል ሴት ስለሆንሽ ብቻ ምህረት ሊደረግልሽ አይገባም ትላትና ወዲያው ትገላታለች። ዶን ደንግጦ እያለ በሬዲዮው አቴና ለዶን ክሪስታልን ገደልካት ብላ ስትጠይቀው ትሰማና ወዲያው ሽጉጧን ትደቅንበታለች። ስለምትለው ነገር ምንም አላቅም እያላት እያለ አቴና በሬዲዮ ምንድነው እየሆነ ያለው እያለች መጠየቋን ትቀጥላለች። ዶን ልታታልልሽ ነው ቢላትም ክሪስታል ግን ስላላመነችው ትገሏለች። ከዛ አቴና ራስሽ መጥተሽ አግኚኝ ትላታለች። ክሪስታል ከወታደሩ አጠገብ ትቀመጥና አቴና የት እንዳለች እስካልነገርከኝ ተስፋ አልቆርጥም ትለውና ቁስሉን ስትጫነው የት እንዳለች ይነግራታል። ለወራት ስትዘጋጅበት የነበረው አደን እንደሆነም ይነግራታል። ከዛ እሱንም ትገሏለች። ፊልሙ ከአንድ ዓመት በፊት በትውስታ ይወስደንና አቴና ቢሮዋ ውስጥ ከሁለት ሰዎች ጋር ስታወራ ያሳየናል። የሚያወሩት ስለ አደኑ የጻፈቻቸውን መልእክቶች በተመለከተ ነው። ቀልድ እንደሆነ ብትነግራቸውም እውነት እንደሆነ የሚያምኑ በጣም ብዙ ሰዎች እንዳሉ ሲነግራት አቴና ትስቃለች። ሰውየው ግን እየቀለደ ስላልነበር በዚህ ምክንያት ካለችበት ስራ እንደተባረረች ይነግራታል። ከዛ ወሬውን እያናፈሱ እውነት ነው የሚሉ ሰዎችን ስም ዝርዝር እንዲሰጧት ትጠይቃለች። ቀጥሎ ከ8 ወር በፊት ወዳለ ሌላ ትውስታ ይወስደንና ሰዎች ተሰብስበው የሚታደኑትን ሲመርጡ ያሳየናል። መምረጥ እየከበዳቸው ቢሆንም አቴና መምረጥ እንዲቀጥሉ ትነግራቸዋለች። ድንገት ስክሪኑ ላይ የክሪስታል ፎቶ ይታይና ስለ አቴና ያላት አስተያየት ተከፍቶ ይነበባል። አቴና በአስተያየቷ ትናደድና እቺማ ጠላቴ ናት ብላ ትመርጣታለች። ወደ አሁኑ ጊዜ ስንመለስ ክሪስታል ወደ አቴና ቤት ትደርሳለች። አቴና ሳላፈነዳሽ ሽጉጥሽን አስቀምጪ ስትላት ክሪስታል ሽጉጡን እዛ ትታ ወደ ውስጥ ትገባለች። ከጀርባ የቤትሆቨን classical music ይሰማል። ቤት ውስጥ የእሷና የሌሎች ሰዎች ፎቶ ግድግዳው ላይ ተለጥፈው ታያለች። አቴና kitchen ውስጥ ምግብ እያበሰለች እየጠበቀቻት ነው። ዶን የእነሱ አባል ይሁን አይሁን ሳትነግራት በፊት ገድላው እንደሆነ ትጠይቀዋለች። ክሪስታልም ሆነ አቴና እርስ በርስ አይተዋወቁም።
ሰዎችን ለምን እንደምታድን ስትጠይቃት ያሾፉብኝን ሰዎች ልበቀላቸው ነው ብላ ትነግራታለች። ይሄኔ ክሪስታል በአሉባልታቸው ተነድተሽ የውሸት ወሬያቸውን እውነት አረግሽላቸው ብላ ትቀልድባታለች። ደሞም በስም መመሳሰል ስህተት ክሪስታልን እንደያዙ ትነግራታለች። ስለ አቴና ኢንተርኔት ላይ የውሸት ወሬ የነዛችው ክሪስታል ሌላ ክሪስታል እንደሆነች ትነግራታለች። እውነቱን ከሰማች በኋላ ክሪስታል ቢላ አንስታ አቴናን ማጥቃት ትጀምራለች። ሁለቱም የተፋፋመ ትግል ውስጥ ይገባሉ። ክሪስታል ያገኘችውን ሁሉ መወርወር ትጀምርና ውድ ሻምፓኝ ስትወረውር አቴና እንዳይሰበር ትቀልበዋለች። ወደ እሳቱ በእግሯ ስትወረውራት አቴና ሽጉጥ ታገኝና ልታጠቃት ትወጣለች። ክሪስታል አቴናን ከደረጃ ወርውራት ዘላ ትወርዳለች። አቴና ቢላ ትይዝና ክሪስታልን ለመውጋት ትጥራለች። ከዛ አቴና በያዘችው አትክልት መቁረጫ ቢላ ክሪስታልን ትወጋታለች። ግን ክሪስታል አቅፋ ከራሷ ጋር ታጣብቃትና እሷንም በቢላው ሌላኛው ጎን ትወጋታለች። አቴና ትሞትና ክሪስታል ትተርፋለች። ከዛ ተነስታ ምግብ በልታ በእሳት ቁስሏን ታደርቀዋለች። ተጣጥባ የአቴናን ጫማና ልብስ ትለብስና ከመውጣቷ በፊት ውዱን ሻምፓኝ ታነሳዋለች። ውጪ ስትወጣ የአቴናን የግል ጀት ታያለች። ሽጉጥ እንደያዘች ወደ ውስጥ ትገባና ለአስተናጋጆቹና ለካፒቴኑ አለቃችሁን ገድያታለሁ፣ አሁን ወደ ቤት ውሰዱኝ ብላ ታዛቸዋለች። ቁጭ ካለች በኋላ አስተናጋጇ ምግብና ሻምፓይኑን ይዛላት ትመጣለች። ከዛ ክሪስታል ቁጭ ብላ አብራት እንድትበላና እንድትጠጣ ስትጋብዛት አሳይቶን ፊልሙ ያልቃል። ይሄ ፊልም በውስጡ ብዙ የተደበቁ መልእክቶችን የያዘ ሲሆን ከእነርሱ ውስጥ አንዳንዱን አብረን እንመልከት። የመጨረሻው ፍልሚያ ከመጀመሩ በፊት ሀብታሞቹ ሰዎችን ማደን ለምን እንደጀመሩ ይገለጥልናል። አቴና ባላደረገችው ነገር ኢንተርኔት ላይ በተራባ አሉባልታ ምክንያት ከስራ ትባረራለች። ፊልሙ እዚህ ጋር ከሚነካቸው ሀሳቦች መሃል አንዱ እውነታ ሳይኖረው ያለመረጃ በኢንተርኔት አሉባልታና ወሬ ብቻ ተነስቶ የስንቶች ሕይወት እንደሚናወጥ ነው። አብዛኛው ሰው የሆነ ጽሑፍና ፎቶ ኢንተርኔት ላይ ስለተለቀቀ ብቻ 100% እውነት አለው ብሎ ለማመን ይቀለዋል። አቴና በዚህ ተነሳስታ ሌሎች ልክ እንደሷ የአሉባልታ ሰለባ የሆኑ ሰዎችን ሰብስባ የሚጠሏቸውን ሁሉ ለማደን ይስማሙና 12 ሰዎችን ይመርጣሉ። የተመረጡት ሰዎች ዘረኞች፣ ሴቶች ላይ ጥቃት የሚያደርሱ፣ ክፉ የፖለቲካ አክቲቪስቶችና ብዙ የተለያየ ክፋት ውስጥ የሚሳተፉ ሰዎች ናቸው። አቴና አሜሪካ ባልተማሩና ቸልተኛ በሆኑ ሰዎች እየተመራች መሆኗን ስታስብ ትቆጫለች። ከሁሉም የባሱ ክፉዎች ብላ የምታስባቸውንም ሰብስባ የራሷን ፍትህ ለመስጠት መሞከሯ ነው። ክሪስታል ለአደኑ የተመረጠችበት ምክንያት አቴና ሰዎችን እያደነች ትዝናናለች የሚለውን የኢንተርኔት አሉባልታ ወሬ እንዲጀመር ያደረገችው እሷ በመሆኗ ነው። ከዛ አቴና የሰዎቹን አሉባልታ እውነት ላድርግላቸው ብላ እንዳሉት ለማድረግ ታቅዳለች። መጨረሻ ላይ አቴና ለክሪስታል ስላንቺ ሁሉንም ነገር አውቃለሁ ብላ ልትነግራት ስትሞክር ለካ የተሳሳተችዋን ክሪስታል እንዳመጣች ይደርሱበታል። ይሄ ፊልም አንዱ ሊያሳይ የሚፈልገው ነገርም ይህንን ነው። ሰዎች እርግጠኛ ስላልሆኑበት ነገር በግምት ብቻ የተሳሳተ ድምዳሜ ላይ ይደርሳሉ። ሐሳቡንም ከማንነት ፖለቲካ ጋር ያያይዘውና ያለ እውቀት በተቃራኒ የፖለቲካ አቋም ላይ ያሉት ሰዎች በአሉባልታና በግምት ሲወቃቀሱ ምን ያክል ውድመት እንደሚከሰት ለማሳየት ይሞክራል። የፊልሙ ዳይሬክተር እንዳብራራው ሁሉም ጽንፉን ይዞ ሲታገል ክሪስታልን መሃል ላይ አስቀምጧት ታግላ እንድታሸንፍ ያደረጋት አንዳንዴ ጽንፈኛ አለመሆን የሚደገፍ እንደሆነና ወደ መሃል አካባቢ መገኘት ሊያተርፍ እንደሚችል መልእክት ለማስተላለፍ ነው። መጨረሻ ላይ አቴናና ክሪስታል እየተደባደቡ እያለ አቴና ዶን የግሩፓቸው አባል እንዳልነበር ትነግራታለች። ክሪስታልን ለማታለል የተጠቀመችው ዘዴ ነበር። ክሪስታል ዶን ሐሳቡን እንኳን እንዲያብራራ እድል አልሰጠችውም ነበር። አቴና ዶንን ተጠቀመችበትና ክሪስታልን አታላት አስገደለችው። በአጠቃላይ The Hunt የሚለው ፊልም ዋና መልእክት አንድን ሐሳብ ያለማረጋገጫና መረጃ መቀበል ምን ያክል አደጋና መዘዝ እንዳለው ማጉላት ነው። ለፊልሙ ያለኝ ማብራሪያ ይህንን።